السلام عليكم ورحمة الله وبركاته። ውድ የሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ውድ ቤተሰቦች like እና share እያደረጋችሁ ጀምሩ። ዛሬ ደግሞ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደተለመደው አስተያየት ካለ comment ላይ ጻፉ። ለምን ከሰው ልጅ ስህተት አይጠፋም። አንድ ቂጡን ለጣለ ዱርዬ group ከፍተን በግድ ካረዳን፣ አቤት የኛ ነገር በየቀኑ መቼም አያልቅብንም። በቃ ቂጡን ጥሎ ለሄደ ዱርዬ ሁላ ግዴታ group ከፍተን የምንረዳው እኛ ምንድነን? የእርዳታ ድርጅት ነን ወይንስ ባንክ ቤት ነን? ዛሬ ጨጓራ የተቃጠለ የምር ግን ምን አይነት ጉድ፣ ምን አይነት ጉድ ነው! ከላይ የምትመለከቱት ይሄ አዶን የሚባል ልጅ በቲክቶክ ያኔ ታዋቂ ነው። አንዴ ስጋ ካልበላሽ እንትን እያለ ብቻ አንቂ ምንድነኝ እያለ ሲለፈልፍብን ነበር አይደል የከረመው። እሺሁን ሰው በእንትኑ ነው፣ ቲክቶክ መደበሪያ ነው ይሁን። እሱ አሁን ከሰሞኑ ከስንት ቀን በፊት ተቸግር ያለው አካውንቴ ላይ ያለው $11 ብቻ ነው፣ እንደዚህ ምናምን እዩት፣ ልሰደድ ነው በቃ ምናምን ምናምን። እሺ ይሰደድ፣ እኛም ተሰደድ ነው የምንኖረው። ሰርቶ ያገኛል። ማጣት ማግኘት ያለ ነው አይደል? በሰው ልጅ group ክፈት እንረዳሃለን ምናምን። እሺ ቅብጥሴ። ከዛ ደግሞ 2 ቀን አድሮ 3 ቀን እንደዛ ከተራገበ በኋላ ይሄ ልጅ ድረሱለት ተባለ። እሺ መርዳታው ኢትዮጵያዊነት ነው፣ ለተቸገረ መርዳት። ግን የመርዳትም አይነትና አግባብ አለው። ምን አይነት ሩዙ ገብቶ እዚህ ሙከየፉ ገብቶ ምናምን እዚህ ድንጋይ ራሰ ማሰቢያችንን ወሰደብን እንዴ ነው ዘጋብን ማሰቢያችንን። ከ2 ቀን በኋላ ደግሞ መጥቶ የጽዳት እንትን እየገዛሁ ነው፣ ይሄ vacuum ምናምን እነዚህ መጥረጊያ መወልወያ እየገዛሁ ነው፣ እርዳታ አልፈልግም አለ አፍ አውጥቶ። ራሴን በራሴ እሰራለሁ፣ የዚህን ቢዝነስ ጀምሬ በቃ ከሰው እጅ አልጠብቅም፣ ጽዳት እሰራለሁ። የጽዳት ድርጅት አለ አይደለ ከፍቶ ሲፈልግ አስፓልትም ይጥረግ። እኛስ እዚህ ሽንት ቤት አለ እንዲህ የምናጥበው? ከሴት ልጅ መቼም ስደት የወንድ ልጅ ስደት ይሻላል። እኛስ እዚህ አረብ ቤት አቤት ወዴት እያልን እንቅልፋችን እንደዚህ አድርገን እየተነሳን ሽንት ቤት ማጠብ፣ ልብስ ማጠብ፣ መተኮስ አለ እንዲህ ስራችን፣ እቃ ማጠብ በቃ ይስራል። ማንም ሰው ከሀገሩ ሲወጣ ወንድም ሆነ ሴትም ትልቅም ሆነ ትንሽም ማንም ሆነ ማንም ወዶ ነው እንጂ ተገዶ የሚሰደድ የለም። አረብ ሀገር ኑ ቶሎልኝ አላለንም። የትም ሀገር ሆነ እኛ ራሳችን ፈቅደን ነው አይደል የምንመጣው። ስለዚህ መስራት አለብን። ይህንም አትሰራም፣ መጥረጊያ ልሸጥ ነው እንዴ? መጥረጊያ ልትወለውል ነው እንዴ? መጥረጊያ ልሸጥ እንዳለው ምናምን እንርዳው ምናምን። መጀመሪያ እናት አባታችሁን እርዱ፣ ከኔ ጀምሮ እህት ወንድሞቻችሁን አስተምሩ በደንብ፣ ለምን እንደኛ ስደት እንዳይወጡ ማለት ነው። በአንድ ሰው የበቀል ስደት እህት ወንድሞቻችሁን አስተምሩ፣ ለምን ስደት እንዲያቆም፣ ለምን መተው ግርድና ሽንት ቤት ማጠብ ምናምን ስለሆነ እያያችሁት ማንንም ቂጡን የጣለ ዱርዬ ካረዳሁ group ካልከፈታችሁ ያዶኒ ምስኪን ለእናት ለአባትሽ አሁን እኔ ብር ስላኪልኝ ተብለሽ እናቴ ልኬልሻለሁ ባለፈው አባቴ ያንቺ ደግሞ ምናምን አይበቃችሁም እንዴ እያላችሁ ይሆናል። 100 ሪያልም ቢሆን 200 ሪያልም ቢሆን ለእናትሽ ቡና መግዣ፣ የሰው ቤት መዋዋያ። ዛሬ ማህበራዊ ኑሮ ኢትዮጵያ ላይ በጣም ውድ ነው፣ ግድ ነው። ደግሞ ከሰው ጋር ካልኖራችሁ ከማን ጋር ትኖራላችሁ? እናት አባታችሁን አስደስቱ መጀመሪያ። ባለፈው ልኬልሽ የለ ይበቃሻል የምትይ አዳሚ ሁላ ነሽ አይደለ? ለምን ሁላችንም እንተዋወቃለን። ቂጡን የጣለ ዱርዬ ካልረዳሁ ሙቼ ይገኛለሁ። Group የት ነው የሚገኘው? አድራሻው የት ነው የሚገኘው? እሱ ዩቱቤን subscribe አድርጎ ሁሌን ተከታተሉ ብሏል። መርዳት እኮ በዛ መርዳት ይቻላል። ለምን ዛሬ ለእንትና 100 ሪያል ሰረጂ፣ ከነገ ወዲያ ለእንትና 200 ሪያል ሰረጂ። ዛሬ ይሄንን 100 ሪያል 200 ሪያል እንደዚህ የምትረዱትን እራሳችሁ እርሚያችሁ እየሄደ እንደሆነ እስኪ ለራሳችሁ save አድርጉት። በዛ ላይ ደግሞ የሚረዳና የማይረዳ ሰው ለይታችሁ እወቁ። በቃ በጣም የቸገረው ሰው አዎ ሰብአዊነት ነው። ሰው መሆን ለሰው በቂ ነው አይደለ? እርዱ። ከኛ ደግሞ የባሰበት ካለ የታመመ ሊሞት የደረሰ መታከሚያ የቸገረው ግን ሰርቶ መለወጥ የሚችልን ሰው መውደቅ መነሳት ያለ ነው በሰው ላይ። ሀብታምም ሀብታም እንደሆነ አይቀርም፣ ድሃም ድሃም እንደሆነ አይቀርም። በቃ ከሰራን ጤና አፍያ ያክለ ሁሉም ነገር ይቀየራል። ግን ኧረ ተው ተው፣ በቃ ተው እስኪ። እዚህ ማጋጨት ነበር እንደው የጭ ምን ይመስላሉ? አስታግፊሩላህ አልዓዚም። ምንድን ነው እንደዚህ በቃ ጭምልቅልቅልቅልቅልቅ የሚያደርገን? ስንመከርማ ይብስብናል። በቃ ስንት ሰው በፊት እሺ እንደዚህ ምክር የለም። አሁን ሁሉም በሚባለው አብዛኛው ደረጃ አንዳንድ ኮንትራት የመጣ ካል ሁሉም ይህን ስልክ ተጠቃሚ ነው። ቆይ የምንባለው ነገር አማርኛው አይገባንም እንዴ? እንዴት አይነት ጉድ ማዕት ነው የመጣብን? ኧረ ወደዛ። አሁንስ እንደው ሰለቸን። ዛሬም ነክቶ አዲስ ጭቅጭቅ፣ ነገም ነክቶ ጭቅጭቅ። ባሌ በልቶኝ፣ እንትና በልቶኝ፣ እንትና ረድቸው፣ እንትና በዛ ታች ሄዱ፣ በዚህ ታች ሄዱ። መጀመሪያ እናት አባታችሁን እርዱ። በቃ ከተመ። በተረፈ ራሳችሁን save አድርጉ። አገራችን ለመግባት እንሞክር፣ የሆነ ነገር ለመስራት። ለምን ነገም እኛም ይሄ እጣ ፈንታ ነው የሚገጥመን። በቃ አለቀ። ስለዚህ ለራሳችን መኖር እንጀምር። በቃ አስተያየታችሁን comment ላይ ጻፉልኝ።